አንድ ሰው በጥይት ተመቶ እና 30 ሰከንድ ብቻ ቢኖረው ለዛ ሰው ምን ትነግረዋለህ? ምን መልእክት ታስተላልፍለታለህ?
Boy, you got 30 seconds. In 30 seconds, you're about to meet eternal judgment. And there's only one way that you can get bailed out of that. And it's not all the good things you did or the moral scorecard. It's whether or not you have Jesus Christ as your Lord and Savior.
ስለዚህ ብልጥ የሆነ ሰው፣ ጠቢብ የሆነ ሰው የዘላለም ስንቁን መያዝ አለበት እዚህ ምድር ላይ። ያ የዘላለም ስንቃችን ደግሞ ምንድን ነው ከተባለ ኢየሱስን ጌታና መድኃኒት አድርገን መቀበል ነው።
On the cross, our Savior said, "Father, forgive them, for they not know what they do." That man, that young man, I forgive him.
ክርስቲያኖች ብልጫችን ምንድን ነው? በምን እንበልጣለን? በሀብት አይደለም፣ በዝና አይደለም፣ በጉልበት አይደለም፣ በ military አቅማችን አይደለም። ብልጫችን ጠላቶቻችንን መውደዳችን ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ እንግዲህ በልዩ መርሃ ግብር ሰሞኑን የምናውቀው አንድ አሜሪካዊ ወጣት እንደተገደለ ሁላችንም ሰምተናል። እሱን በተመለከተ አንድ ነገር መናገር ፈልጌያለሁ። በተለይም እንደሚታወቀው በአሜሪካ ውስጥ የተለያየ የፖለቲካ ርዕዮተ ዓለም አለ። በተለይም right wing እና left wing እየተባለ የሚጠራ የፖለቲካዊ አስተሳሰቦች አሉ። እና የቻርሊ ከርክ የተባለው የ31 ዓመት ወጣት ክርስቲያን በጌታ ወንድማችን የሆነ እንግዲህ እሱ የሚናገራቸው የተለያዩ አስተምህሮቶች አሉ። በተለያዩ ጉዳዮች ላይ ምልከታውን አስተያየቱን ይሰጣል። ከሃይማኖትም ከሃይማኖትም ውጪ ግን ፖለቲካዊ የሆኑ ሀሳቦችም ሲነሱ ብዙ ጊዜ ከመጽሐፍ ቅዱስ አንጻር ለመመለስ ሲሞክር እኔ በግሌ ለማየት ችያለሁ። እንደ ክርስቲያን፣ እንደ አማኝ ያለውን ክርስቲያናዊ ምልከታን ብቻ ላይ ማንጸባረቅ እፈልጋለሁ። ያው ፖለቲካ የተለያዩ አስተሳሰቦች ስላሉ እኔ ደግሞ ኢትዮጵያዊ ስለሆንኩ አሜሪካዊ ስላልሆንኩኝ ያለውን ideology በሚገባ ላውቀው አልችልም። ግን ማውቀው ነገር አለ። ከኢትዮጵያም ከአሜሪካም ከፍ ያለው የሰማይ አጀንዳ አለ። እዛ ላይ አንድ ነን፣ እዛ ላይ ልዩነት አለን ብዬ አላምንም። ስለዚህ ዛሬ ላይ ላነሳ የፈለግኩት ነገር ምንድን ነው? ቻርሊ የተናገረው ነገር በጣም ወሳኝ ነገር አለ። አንድ ጥያቄ ተጠየቀ። 30 ሰከንድ አንድ ሰው በጥይት ተመቶ እና 30 ሰከንድ ብቻ ቢኖረው ለዛ ሰው ምን ትነግረዋለህ? ምን መልእክት ታስተላልፍለታለህ? የሚል ጥያቄ በጣም ወሳኝ የሆነ ጥያቄ ተጠየቀ እና ለዛ የሰጠው ድንቅ ምላሽ አለ። እሱን ሰምተን እስቲ እንመለስ።
I have 30 seconds left to live. I'm dying from a gunshot wound. But what would you actually want to tell me if I have 30 seconds left to live?
Boy, you got 30 seconds. In 30 seconds, you're about to meet eternal judgment. And there's only one way that you can get bailed out of that. And it's not all the good things you did or the moral scorecard. It's whether or not you have Jesus Christ as your Lord and Savior. And that's the only thing that's going to matter. And so you got 10 seconds left. You're dying from a gunshot wound. And you ask the question, who is Jesus Christ? And the answer to that singular question, who is Jesus Christ, is the most important question for everyone in the audience. Not how much money you have, not how much good stuff you do. It is, who is Jesus Christ? You might say, oh, Jesus was, a teller of good tales, or Jesus was a good person, or Jesus was a historical figure. None of that's going to cut it. It's whether or not you repent and you ask Christ to come in as your Lord and Savior. That's the only thing that will save you from eternal damnation.
Thank you.
እንግዲህ እንደሰማችሁት ለተጠየቀው ጥያቄ አንድ ሰው በጥይት ተመትቶ በህይወት የሚቆየው ለ30 ሰከንድ ብቻ ነው ቢባል ምን ትነግረዋለህ? ምን መልእክት ታስተላልፍለታለህ ሲባል ኢየሱስን ጌታና መድኃኒት አድርገህ ተቀበለው እለዋለሁ በማለት ተናገረ። እንግዲህ ከሞተ በኋላ ይህ ሰውዬ ምንድን ነው የሚጠብቀው? ኩነኔ ነው፣ ፍርድ ነው የሚጠብቀው። የዘላለም እሳት፣ የዘላለም ሞት ነው የሚጠብቀው። ስለዚህ ለዚህ ሰው የምነግረው ነገር ጌታና መድኃኒት አድርገህ ተቀበል እለዋለሁ በማለት ቻርሊ ተናግሯል። ይሄ በአንድ statement ያስቀመጠው ሀሳብ የክርስትና አንኳር ነው፣ የክርስትና መሰረት ነው። ሁልጊዜ የምናውጀው አዋጃችን ነው። ምናልባት ጠያቂው የጠየቀው ነገር በጥይት ለተመታ ሰው እና ለመኖር 30 ሰከንድ ብቻ ለቀረው ሰው ምንድነው የምታስተላልፈው መልእክት ስለተባለ ነው ይህን የተናገረው። አሁን እኛ እንደምታዩን ያው ጤነኛ ነን፣ ምንም በጥይት አልተመታንም። ስለምንንቀሳቀስ ብዙ ዓመት ምንኖር ይመስለናል አይደል? አሁን ጤነኛ ነኝ ብዬ ላስብ እችላለሁ። የሚያመኝ ነገር ስለሌለ ጤነኛ ነኝ ልል እችላለሁ። እና ፕላን አወጣለሁ። የዛሬ ዓመት እንዲህ አደርጋለሁ፣ የዛሬ 2 ዓመት እንዲህ እሰራለሁ፣ እንዲህ አደርጋለሁ ብለን ሁላችንም በተለይ በህመም ውስጥ ያልሆንን ሰዎች እቅድ እናወጣለን ማለት ነው። ነገን ስለምናስብ ነገ እንኖራለን የሚል እምነት ስላለን ማለት ነው። እምነታችንን የመሰረትነው ዛሬ ላይ ባለን ጤና ላይ ስለሆነ ማለት ነው። ግን ሁላችንም መቼ እንደምንሄድ አናቅም። እኔ ይህን መልእክት እያስተላለፍኩ ራሱ ወደ ጌታ ልሄድ እችላለሁ፣ አይታወቅም። ምክንያቱም ከዚህ በፊት አይተናል እኮ live ላይ ዜና እያስተላለፉ የሞቱ ሰዎች አይደል? ከወንበራቸው የወደቁ ሰዎች አይተናል። ስለዚህ ዋስትና የለንም። በጥይት ባንመታም፣ አሁን በጤና ብንሆንም ዋስትና የለንም። ዋስትናችን ምንድነው ከተባለ ጌታ ኢየሱስ ክርስቶስን ጌታና መድኃኒት አድርገን መቀበል ብቻ ነው። ለምን ከተባለ እዚህ ምድር ላይ የምንቆየው እድሜ የጤዛ እድሜ ነው። አሁን ታይቶ በኋላ የሚጠፋ፣ ያኛው ህይወት ግን የዘላለም ህይወት ነው። ስለዚህ ብልጥ የሆነ ሰው፣ ጠቢብ የሆነ ሰው የዘላለም ስንቁን መያዝ አለበት እዚህ ምድር ላይ። ያ የዘላለም ስንቃችን ደግሞ ምንድነው ከተባለ ኢየሱስን ጌታና መድኃኒት አድርገን መቀበል ብቻ ነው። ስለዚህ ቻርሊ የተናገረው ይህ መልእክት ለሁላችንም መልእክት ነው። የሁላችንም የክርስቲያኖች የሚያግባባን ብቸኛ ርዕሳችን ነው። እንደምናውቀው በክርስትና ውስጥ የተለያየ ምልከታዎች ሊኖሩ ይችላሉ። የተለያየ ideology ዎች ሊኖሩ ይችላሉ። የማያግባቡን ትምህርቶች ሊኖሩ ይችላሉ በተለያየ ጉዳይ ላይ። ግን እንደ ክርስቲያን ሁላችንንም በአንድነት ሊያቆመን የሚችለው የማይለወጥ መልእክታችን ኢየሱስን ጌታና መድኃኒት አድርጋችሁ ተቀበሉ የሚለው መልእክት የሁላችንም የክርስቲያኖች መልእክታችን መሆኑን ልንገነዘብ ያስፈልጋል። በተለይ በምዕራቡ ዓለም ላይ የምትኖሩ ክርስቲያኖች፣ አሁን እንደምናውቀው ምዕራቡ ዓለም ላይ የእስልምና እንቅስቃሴ ከዕለት ዕለት እየጨመረ ነው በተለያየ መንገድ። ዋነኛው መንገድ በመዋለድ ነው። ብዙ ልጆችን በመውለድ ነው። እንደምናውቀው የምዕራቡ ዓለም ብዙ ልጆችን በመውለድ አያምንም። እንደውም ብዙዎቹ መውለድ አይፈልጉም። እና የእስልምናው እንቅስቃሴ ደግሞ ወደ ምዕራቡ ዓለም እየገባ ሙስሊሞቹ ምን እያደረጉ ነው? ብዙ ልጆችን እየወለዱ በእስልምና አስተሳሰብ አገሪቷን መውረር ነው የሚፈልጉት። ቻርሊም እየተዋጋ የነበረው አንዱ ነገር ምንድነው ከተባለ እስልምናን ነው። ለምን ከተባለ እስልምና ኢየሱስን ጌታ አድርጎ አይቀበልም። የክርስቶስ ተቃዋሚው መንፈስ ነው። እሱን ሲቃወም ነበር። ስለዚህ ምዕራቡ ዓለም ላይ የምትኖሩ ሰዎች መንቃት አለባችሁ። ይህን መልእክት መልእክት ማድረግ አለባችሁ። አውቃለሁ በፖለቲካዊ አስተሳሰቡ የማይቀበሉት ብዙ ክርስቲያኖች እንዳሉ አውቃለሁ። እሱ አይደለም ርዕሴ። ግን በሚያስማማን ነገር ትልቅ picture አለን። ያ ትልቁ picture ምንድን ነው? ፖለቲካ አይደለም። ትልቁ picture ኣችን ኢየሱስን ጌታና መድኃኒት አድርገን ለሰዎች መስበክ ነው። ስለዚህ እስልምና እያደረገ ያለውን ተጽዕኖ በምዕራቡ ዓለም ላይ ልንመክተው የምንችለው በእግዚአብሔር ቃል እውቀት እና ስንመሰክር በመንፈስ ቅዱስ ብልጫ ነው። እንደዛ ነው መሆን ያለበት። ስለዚህ መንቃት አለባችሁ። ምዕራቡ ዓለም ላይ ያላችሁ ክርስቲያኖች መንቃት አለባችሁ። ቁጭ ብለን ብናወራ የክርስትናን ትምህርት የሚያሸንፍ የእስልምና ትምህርት የለም። በቂ የሆነ ማስረጃዎች አሉን። በጣም በቂ የሆኑ ከመጽሐፍ ቅዱስም ከታሪክም ልንጠቅሳቸው የምንችለው፣ even ከቁርአኑ ራሱ ልንጠቅሳቸው የምንችላቸው ለእኛ የቆሙ እውነቶች አሉ። ስለዚህ መበርታት ይኖርብናል። እና ቻርሊ የተናገረው ነገር ምንድን ነው? ጌታና መድኃኒት አድርገህ ተቀበለው የሚለው መልእክት ዛሬ ላይ ኢየሱስን ጌታና መድኃኒት አድርጋችሁ ያልተቀበላችሁ ሰዎች እንድትቀበሉ ጥሪያችንን እናቀርባለን። እንግዲህ እሱ ከሞተ በኋላ ሚስቱ የተናገረችው በጣም እንደ ክርስቲያን ደስ ሊለን የሚገባ አንድ መልእክት አስተላልፋለች። እስቲ እሱን ደግሞ ሰምተን እንመለስ።
That young man. That young man. On the cross, our Savior said, "Father, forgive them, for they not know what they do." That man, that young man, I forgive him. I forgive him because it was what Christ did and is what Charlie would do. The answer to hate is not hate. The answer we know from the gospel is love, and always love. Love for our enemies and love for those who persecute us.
እንግዲህ ሚስቱ፣ ባለቤቱ ኤሪካ ቻርሊን የገደለውን ያንን ወጣት ይቅር እለዋለሁ በማለት ተናገረች። እና ምንድን ነው ያለችው? ይቅር የምለው ክርስቶስ ያደረገው ነገር ስለሆነ ነው። ጥላቻን በጥላቻ ማሸነፍ አይገባም። መጽሐፍ ቅዱስ እንደዛ አላስተማረንም ክርስቶስ እንደዛ አላስተማረንም። ጥላቻን በፍቅር ነው የምናሸንፈው እንጂ ጥላቻን በጥላቻ አናሸንፍም ብላ እንደውም የሉቃስ ወንጌል ላይ ያለውን ሐሳብ ትጠቅሳለች። የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እንዲህ የሚለውን፣ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ጌታችን በማለት ተናገረች። አሁን አንዳንድ ሰው የቪዲዮ ከተለቀቀ በኋላ comment ኦች ሳይ ነበርና አንዳንዱ ምን ይላል? እያስመሰለች ነው፣ ውሸቷን ነው፣ በልቧ ሌላ ነገር እያለች ነው ይላል። ፍርዱን ለእግዚአብሔር እንተወው። የልቧን የሚያውቀው አምላክ ብቻ ነው አይደል? እኛ የምናውቀው ሰው የሚናገረው ነው። የተናገረችው ንግግር እንደ ክርስቲያን ትልቅ ንግግር ነው። የይቅርታ ልብ ብዙዎቻችን ያጣነው ነው። ስንቶቻችን ነን በዚህ አይነት ሁኔታ እያለፍን፣ እሷ ባለፈችበት ሁኔታ ባሏ ተገሎባት፣ የ31 ዓመቱ ባሏ ተገሎባት፣ ስንቶቻችን ነው እንደዚህ አይነት ነገር ቢያጋጥመን እንዲህ መድረክ ብናገኝ ወጥተን ይቅር እለዋለሁ የምንል ስንቶቻችን ነው? እስቲ ለአፋችን እንኳን ብቻ ስንቶቻችን እንላለን? እና አንዳንዴ እኛ ማድረግ የማንችለውን ነገር ሌሎች ሲያደርጉ ስናይ ቅናት ይዘንና ያልተገባ ንግግር እንናገራለን። የተናገረችው ነገር በጣም ክርስቲያናዊ የሆነ፣ ብዙዎቻችን ልንማርበት የሚገባ ነገር ነው። ለዛውም እኮ ገና ከሞተ እኮ ብዙ ጊዜ አልሆነው። በዚህ ጊዜ ወጥታ ቻርሊን የገደለውን፣ ውዱን ባለቤቴን የገደለውን ያን ወጣት ልጅ ይቅር እለዋለሁ፣ ምክንያቱም ከክርስቶስ የተማርኩት ይህን ስለሆነ ነው በማለት የተናገረችው ንግግር ሁላችንም ገንዘብ ልናደርገው የሚያስፈልግ ንግግር ነው። ለምን ከተባለ ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ እንዲህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በማለት ጌታ ኢየሱስ ተናግሯል። ይህን ቃል ኤሪካ ሕያው አድርጓለች ማለት ነው። ዛሬ ሕያው አድርጓለች። ጌታ ምንድን ነው ያለው? ብልጫችሁ ምንድን ነው በማለት ይጠይቃል። ብልጫችሁ ምንድን ነው? ቁጥር 47 ላይ ብልጫችሁ ምንድን ነው? ክርስቲያኖች ብልጫችን ምንድን ነው? ከአሕዛቡ ብልጫችን ምንድን ነው? በምን እንበልጣለን? በሀብት አይደለም፣ በዝና አይደለም፣ በጉልበት አይደለም፣ በ military አቅማችን አይደለም። ብልጫችን ጠላቶቻችንን መውደዳችን ነው። ለሚረግሙን ሰዎች የባርኮት ቃል ማውጣታችን ነው። ለሚያሳድዱን ሰዎች መጸለያችን ነው። ለሚጠሉን ሰዎች ፍቅርን መስጠታችን ነው ብልጫችን። ስለዚህ ይህን ብልጫችሁን አስጠብቁ፣ እናስጠብቅ። ከክርስቶስ የተማርነው እንደ ክርስቲያን ጠላቶቻችንን መውደድ፣ ለጠላቶቻችንን ፍቅር ማሳየት ነው። ስለዚህ ከቻርሊና ከባለቤቱ ትልቅ ነገር ተምረናል። ዛሬም ላይ እኛ እነሱ ላይ ጣታችንን በዚህ እንዲህ ብለዋል እንደዛ ብለዋል ከማለታችን በፊት እኛም ዛሬ ላይ ከኛ የሚጠበቀውን ነገር አድርገን የቤት ስራችንን ተወጥተን ክርስቶሳዊ የሆነ ልብን ይዘን ለጠላቶቻችን ፍቅርን እያሳየን ይህንን የክርስቶስን ደግሞ የጸጋውን ወንጌል ለሰዎች ሁሉ እንድንሰብክ ጥሪዬን አቀርባለሁ። ጸጋ ይብዛላችሁ።